ጸሎት በየጠዋቱ። በየቀኑ ጠዋት ጸሎት የማድረግ ጥቅሙና የጠዋት ጸሎት አስፈላጊነት። ቅዱሳን ወንድሞቼና እህቶቼ፣ የእግዚአብሔር አብሮነት ከሁላችን ጋር ይሁን። ቀናችንን ከመጀመራችን በፊት በመጀመሪያ መጸለይ ያለብን ለምንድን ነው? ይህ ጥያቄ ለምን መጸለይ እንዳለብን በአጭሩ መልስ ይሰጠናል። ምክንያቱም የጠዋት ጸሎትን አስፈላጊነት ከተረዳን ብቻ ነው ጸሎትን አዘውትረን በሕይወታችን ውስጥ ተግባራዊ ማድረግ የምንጀምረው። ሁሉም ሰው ከእግዚአብሔር ጋር ብቻውን የሚሆንበት ቦታና ጊዜ ያስፈልገዋል። በየጠዋቱ የግል ጸሎት በመንፈሳዊ ኃይል የተሞላ ሕይወት እንድንቀጥል ያስችለናል። እግዚአብሔር ከእኛ ጋር እንዳለና በእኛም እንደሚሠራ ማረጋገጫችን የጸሎት ሕይወታችን ጥንካሬ ነው። በማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ ኢየሱስ በማለዳ ገና ጨለማ ሳለ ተነስቶ ከቤት ወጥቶ ወደ ምድረ በዳ ሄደና ጸለየ የሚል ሐሳብ እናነባለን። ኢየሱስ በማለዳ የግል ጸሎት ያለውን ጥቅምና ኃይል አስፈላጊነቱንም ጠንቅቆ ያውቃል። ከአምላክ ጋር ብቻ መሆን መታደልና ታላቅ ጥቅም ነው። ኢየሱስ በምድረ በዳ 40 ቀንና 40 ሌሊት በጾምና በጸሎት አሳልፈዋል። በኋላ በጌቴሴማኒ የአትክልት ስፍራ ከመሰቀሉ በፊት እየጸለየ ብዙ ጊዜ አሳልፈዋል። የኢየሱስ ምሳሌ ለእያንዳንዱ አማኝ ትልቅ ትምህርት ነው። ከእግዚአብሔር ጋር ጊዜ ካላሳለፍንና በጸሎት ቆይታ ካላደረግን የእግዚአብሔርን ሥራ መስራት አንችልም። በእምነት መኖርና መመላለስ ይከብደናል። ከእግዚአብሔር ጋር በጸሎት እየተነጋገርን በእርሱ ጸጋ ካልተሞላን እግዚአብሔርን ደስ እያሰኘን በመንፈሳዊ ሕይወት መኖር አንችልም። ክርስቶስን እንከተላለን የሚሉ ሁሉ ጊዜ ወስደው በጸሎት ቆይታ በመንፈስ ቅዱስ መሞላት አለባቸው። ኢየሱስ በዮሐንስ ወንጌል አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል ይለናል። ዮሐንስ 14:26። ቅዱሳን ወንድሞቼና እህቶቼ፣ በየጠዋቱ ጊዜ ወስደን ከአምላክ ጋር መነጋገር አለብን። ወደ እግዚአብሔር አምላካችን መቅረብ በራሱ መባረክ ነው። ጊዜ ወስደን መጽሐፍ ቅዱስን እናንብብና አምላክ ያለንን ነገር እናሰላስል። ለጽሞና ጊዜ ወስደን እርሱ አምላክ እንደሆነ እንወቅ። እስኪ ራሳችንን እንጠይቅ። በውኑ መጸለይ እንዳለብን እየጸለይን ነው? እምነታችንን ሙሉ ለማድረግ ጊዜ ወስደን እየጸለይን ነው? ትኩረትን የማያከፋፍሉ የጸጥታ ጸሎትና ቦታ ጊዜም አለን ወይ? እኛና ጌታ ብቻ የምንሆንበት ጊዜና ቦታስ አለን ወይ? እናም ለግል ጸሎት ጊዜ እንድናገኝ አደራ እላችኋለሁ። ምክንያቱም ይህ የዓለም ሕይወት በጣም ብዙ ጊዜያችንን ይሰርቅብናል። ዘመን አመጣሹ social media በተፈጥሮ ጎኑ በብርቱ ተጽዕኖ እያደረገብን ነው። ትኩረታችንን በእግዚአብሔር ላይ እንዳናደርግ መናፍስታዊ ነገሮች ይዋጉናል። ችግሩ እንዳለ አለማወቃችን በራሱ ከባድ ፈተና ነው። በራሳችን ኃይል ሕይወትን ማቃናት በቀላሉ ስለማንችል እግዚአብሔር እንዲረዳን በጠዋት ጸሎት ቀናችንን ለአምላካችን በመቀደስ እንሰዋ። የእውነት መንፈስ ቅዱስ በመጣ ጊዜ ሁሉን ያስተምረናልና መንፈስ ቅዱስን አጥብቀን እንፈልግ። በእምነታችን እንዳንደክምና እንዳንዝል ከአምላክ ጋር ጊዜ ወስደን ትኩረታችንን በእርሱ ላይ እንዲሆን ያደርገናል። ይህ ደግሞ የራሳችንን ትኩረትና የጸሎት ጥረት ይጠይቃል። ለመጸለይ በጣም ጥሩ ጊዜ ጠዋት እንደሆነ ብዙዎች ይናገራሉ። ልክ ኢየሱስ እንዳደረገው ያን ጊዜ መንፈሳችን ወይም ጠዋት ትኩስ ጊዜ ነው። አእምሮአችን ነፃ ይሆናል በጠዋቱ። እናም ሰውነታችንም ያረፈ ነው።
የቀኑ ትኩረታችን የሚከፋፍሉ ነገሮች ትኩረታችንን ከመውሰዳቸው በፊት ለጸሎት ቅድሚያ መስጠት አለብን። ከስራ ወደ ጸሎት ከመሄድ ይልቅ ከጸሎት ወደ ስራ መሄድ ይሻላል። ምክንያቱም ስራችንም ፍሬያማ ይሆናልና። ለዚህም ነው ስንጸልይ አምላክ ሆይ ስራችን በአንተ ተጀምሮ በአንተ ይለቅልን እያልን የምንጸልየው። ኢየሱስ ገና በማለዳ ተነስቶ ለመጸለይ ጥረት ካደረገ ለእኛስ ጸሎት ምን ያህል አስፈላጊ እንደሆነ መገመት እንችላለን። ዓለም ሐሳባችንን ሳይቆጣጠር ዲያብሎስ ሊፈትነንና በክፉ ሐሳቦቹ ሊሞላን ከመሞከሩ በፊት መጸለያችን እጅግ አዋቂነትና እጅግ ጠቃሚ ሐሳብ ነው። ከላይ ባየናቸው በጸሎት ምክሮች ተመርኩዘን እንግዲህ ዛሬ የምንጸልይ፣ ጌታ ደግሞ በጸሎት ሕይወታችን ይባርከን። አሜን። እንጸልይ። ጌታ ሆይ፣ አንተ የቀናችን ቅድሚያ የምንሰጥ ታላቅ እንግዳችንና በጸሎት ከአንተ ጋር መወያየታችን ትልቁ ጉዳያችን ነው። ከአንተ የምናስቀድም አንዳች አይኑረን። የቀናችንን የመጀመሪያ ፍሬዎች እንሰጣለን። በመጀመሪያ ጠዋት ለአንተ ለአምላካችን ጊዜ ከሰጠን የቀረውን ቀናችንን አንተው ስለምትባርክልን እናመሰግንሃለን። ቀናችንን በመንፈስ ቅዱስ ጠንክረን እንድንጀምር እርዳን፣ ረድተህም አስፈጽምልን። ሁሉንም አንተ በስምህ ቀድሰው። ስራችን በፊት ያማረ ይሁን። በኋላ እጸልያለሁ፣ ቤት እንደደረስኩ እጸልያለሁ፣ ከዚህ ጉዳይ በኋላ እጸልያለሁ፣ ከመተኛቴ በፊት እጸልያለሁ፣ ቀስ ብዬ ወደፊት ጊዜ ሳገኝ እጸልያለሁ ከሚሉ ሰበቦችና ሰንካላ ምክንያቶች ሁሉ እግዚአብሔር አባት ሆይ ነጻ አውጣን። በችኮላ ከመጸለይ መንፈስ እግዚአብሔር ሆይ አላቅቀን። አባት እግዚአብሔር ሆይ ከአንተ ጋር ጥራት ያለው የሚያሳድግ የጸሎት ጊዜ እንድናሳልፍ እርዳን። ከአንተ ጋር ሳንነጋገርና ቅዱስ መጽሐፍን ሳናነብ የሚያልፉ ጊዜዎች አንዳች እንኳን እንዳይኖሩ እርዳን። በቆላስይስ ምዕራፍ 3 ከ1 ጀምሮ እስከ 4 እንዲህ ይነበባል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሮአልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። አሜን። ኢየሱስ በመጀመሪያ መንግስቱ እና ጽድቁን እንድንፈልግ ነግሮናል። ይሄ የሚጀምረው ደግሞ በእያንዳንዱ ቀን የመጀመሪያ ክፍል ላይ አእምሮአችንንና ልባችንን እንዴት እንደምናዘጋጅ ነው። እያንዳንዱ ቀን በአምልኮና በምስጋና ጸሎት ከጀመርን በሕይወታችን በጌታና ለጌታ ክብር ብዙ ፍሬ እናፈራለን። ኢየሱስ ጎህ ሳይቀድ ነቅቶ ይጸልይ የነበረው ከሰዎች የሚመጡትን ትኩረት የሚከፋፍሉ ነገሮችን ለማስወገድ ፈልጎ ነበር። ክስተቶችና ተግባራት ትኩረትን የሚከፋፍሉ ነገሮች ሊሆኑ ይችላሉ። እኛ ደግሞ በዚህ ዓለም በማናቸውም ጉዳዮች ምክንያት ከጌታ ጋር ቀጠሮ መያዝ ይገባናል። በዚህም ሕይወት ተድላ፣ ግዴታ ወይም ጭንቀት ከመያዛችን በፊት በጠዋቱ ቀድመን መጸለይ ቀዳሚ ጉዳያችን መሆን አለበት። አእምሮአችንን በላይ በሰማይ ባሉት ነገሮች ላይ እናድርግ። በምድር ላይ ያለንበትን ኃላፊነታችንን ችላ እንበል ማለታችንም አይደለም። በቀላሉ ነፍሳችንንና መንፈሳችንን አስቀድመን ሌላውን እናስከትል ማለት ነው። ምክንያቱም ማናችንም ብንሆን በልብ ምት ከመቅጽበት በፈጣሪያችን ፊት አንድ ቀን ልንቆም እንችላለን። ዋናው ነገር ከእግዚአብሔር ጋር ያለንን ግንኙነት በየቀኑ ማጠናከር ነው። ራሳችንን ለጌታ ስንሰጥ፣ ጊዜንና ጉልበትን እንደ ቃሉ ምሪት ስናውል በየማለዳው ነፍሳችንን እናለመልማለን። እርሱ በጽድቅ መንገድ እንድንሄድ ያደርገናል። ዓይኖቻችንን እንኳን ከመክፈት በፊት በየቀኑ ምን እንደሚገጥሙን እግዚአብሔር ቀድሞ ያውቃል። እስኪ የሚከተሉትን ጥያቄዎች ራሳችንን እንጠይቅ። የእግዚአብሔርን ዕቅድ ምን እንደሆነ ለመጠየቅ ጥቂት ጊዜ ለምን አንወስድም?
የእግዚአብሔርን መመሪያ ምን እንደሆነ መጠየቅ ለምን ጥቂት ጊዜ አንወስድም? በአጭሩ የእግዚአብሔር ጥበቃ ለመጠየቅ ለምን ጥቂት ጊዜ አንወስድም? መዝሙረ ዳዊት 119 ቁጥር 147 እንዲህ ይላል፣ ማለዳ ጮኽሁ፣ ቃልህንም ተስፋ አድርጌአለሁ። ቅዱሳን ወንድሞቼና እህቶቼ፣ በየጠዋቱ በአምላክ ቃል ላይ ተስፋ ማድረግ በጸሎት እንድንቀጥል ያበረታተናል። በማንኛውም ሰዓት ወደ አምላክ ማደሪያ መግባት ይሆንልናል። በማለዳ የማለዳው የመጀመሪያ ሐሳባችን እግዚአብሔር ከሆነ ድምፁን እንድንሰማ ቀኑን ሙሉ በትክክለኛው ረድኤቱ እንዲጠብቀን ይረዳናል። በእርሱ ላይና በመንፈሱ በምንመራበት ጊዜ የቀደሙቱ ሐሳቦቻችን ለአምልኮ የታዘዙ መሆን አለባቸው። የመጀመሪያ ተግባራችን ለእግዚአብሔር ዕውቅና የምንሰጠው መሆን አለበት። ቸርነቱንና ምሕረቱን የምንቀበልበት ጊዜ መሆን አለበት። በየጠዋቱ የመጀመሪያው ተግባራችን ኢየሱስ እንዳደረገው በጸሎት መጀመር መሆን አለበት። የመጀመሪያ ተግባራችን የጌታችንን መልካም ምሳሌ የሚመስል የግል ጸሎት መሆን አለበት። እንግዲህ እንዲህ ከሆነ ቅዱሳን ወንድሞቼና እህቶቼ ቀናችንን ከእግዚአብሔር ጋር በጸሎት ለመጀመር ቃል እንግባ። ይህንንም መልካም ውሳኔ ለመፈጸም ኤልሻዳይና የሰራዊት ጌታ አምላካችን እንዲረዳን አሁንም በእምነት እንጸልይ። ውድ ጌታ አምላካችን ሆይ፣ ዛሬ የምትሰጠንን ጸጋ፣ ሰላምና ጥበቃ ከእጅ ለመቀበል እባክህን እርዳን። በሕይወታችን ውስጥ እነዚህ ሁሉ እንዲከናወኑ በእምነት እናውጃለን። ልባችንን በንጽሕና እንጠብቅ ዘንድ ከክፉ ነገሮች ደግሞ እንድንርቅ ብርታትንና ጸጋን ስጠን። የልባችንን ዙፋን አንተ ውረሰው። ስሜቶቻችንን ሁሉ አንተ ተቆጣጠርልን። በዛሬዋ ቀን ሙሉ አእምሮአችንን አንተ ተቆጣጠርልን። ምንም ነገር እንዳንፈራ መገኘትህ እውነተኛና በጣም የሚዳስስ ይሁንልን። የሰማይ አምላክ በትክክል እንደምታየን በፍጹም እምነት መመላለስ ይብዛልን። ዛሬ ይሁን በቀሪ የሕይወት ዘመናችን ሁሉ መቼም እንዳትለየን እንጸልያለን። አባት ሆይ ከፍ በል፣ መንገድህን ብቻ እንዴት እንደምናመርጥ አስተምረን። ስለዚህ እኛ የምንወስደው እያንዳንዱ እርምጃ ወደ አንተ እንዲያቀርበን እርዳን። ጌታ ሆይ በእጆች ጥላ ውስጥ መመላለስ እንፈልጋለን። በምናደርገው ነገር ሁሉ ክብር ለአንተ እየሰጠን መገኘትህንና ሕልውና እንዲሰማን እርዳን። እኛንና ቤተሰቦቻችንን ይሸፍነን ዘንድ የኢየሱስ ደም እንጠራለን። እኛና ቤተሰባችን ሁሉ ጊዜ በቀትር ይሁን በሌሊት በምንቀመጥበት ቦታ ሁሉ ጌታ አምላካችን ሆይ የአንተ የእሳት አምድና ቅጥር ይታይ፣ የከበረው እሳት ይታይ ዘንድ እንማጸናለን። በዝማሬ ከዘማሪቷ ጋር ቅጥር ሰርተ እኔን ከበህ እንዳይን ብለህን ተጠንቅቀ አቤት ጥበቃ ጥበቃ ያስገርመኛል እያልን እናዜምልህ ዘንድ አስችለን። አባት ሆይ በስራችን ቦታ ይሁን በመኪና ስንጓዝ ጭምር መለኮታዊ ጥበቃ እንዳይለየን እንለምንሃለን። ጌታ ኢየሱስ ሆይ አምላካዊ ጥበቃ ይሸፍነን። የዛሬን ተግዳሮቶች ሁሉ ለመጋፈጥና በአሸናፊነት ለመወጣት ብርታትን ስጠን። ቀኑ ምን እንደሚያመጣ አናውቅም። ዛሬ ምን እንደሚጠብቀን አናውቅም። ስለ ሁሉ ጌታ አባታችን ሆይ አንተ ከእኛ ጋር ሁን። የዲያብሎስን ፈተና ሁሉ አንተ ተጋፈጥልን። ዛሬ እርምጃችንን ሁሉ ወደ ሰላምና ወደ አንተ መንገድ ምራን። በትእዛዛትህ ለመመራትና ለመታዘዝ ልባችንን አበርታ። መንፈስ ቅዱስ አምላክ ሆይ ወደ ቅድስና መንገድ ትመራንና ታሳየን ዘንድ ሰማያዊ ጸጋና ምሕረትህን አልብሰን። ለቅጽበት እንኳን አትለየን። የመንገዳችንን ጀማሪና ፈጻሚ አንተ ሁን። የጸና ግንባችን ጠባቂያችንና ጌታችን ሁንልን። በውስጣዊ እና በመንፈሳዊ በአእምሮም ሰላም እንድትባርከን እንለምንሃለን። አባት እግዚአብሔር ሆይ ሁሉንም ነገር አንተ ለመልካም እንደምታደርግልን እንለምንሃለን። ግራ የሚያጋባኑ የጠላት ድምፅ ሁሉ ጸጥ አድርግልን።
ምክንያቱም አንተ ብቻ የምትወደን አምላክ ስለሆንክ ሁሉን ነገር ለበጎ ታደርጋለህና ክብር ምስጋና ሁሉ ለአንተ ይሁን። እኛ ማየት ወይም መረዳት የማንችለውን መንገድ አንተ ሁሌ በስራ ላይ ነህ። ስለዚህ ልዑል አምላክ ሆይ ምስጋና ሁሉ ለአንተ ይገባል። በእምነት አጽናን። የአንተ አሰራር መንገድህም ከእኛ ከፍ ያለ ነው። ከማንኛውም ራስ ወዳድነት ወይም ግደለሽነት ወይም ሐሳቦች ሁሉ አባት ሆይ ጠብቀን። ክብር የማይሰጡህን ቃላት ወይም ድርጊቶች ሁሉ ከሕይወታችን ንቀልልን። በዲያብሎስ እንዳንደናቀፍ ወይም ተስፋ እንዳንቆርጥ ጠብቀን። በማናቸውም አሉታዊ የሰው አካሄድ እንዳንጠለፍ ሸሽገን። አባት እግዚአብሔር ሆይ በዚህ አዲስ ቀን መልካም ስጦታ እናመሰግንሃለን። የፊትህ ብርሃን ጌታ ሆይ በልባችን ላይ ይብራ። ኢየሱስን የሚያስወድድ የፍቅር እሳት በእኛ ላይ ይንደድ። ጌታ እንደወደደን እንድንወደው እርዳን። አባት ሆይ ዛሬ የጽድቅን በሮች እንድትከፍትልን ዳግም እንጸልያለን። የዕድል የቅድስና በሮች ይከፈቱልን። ወደ መንግሥትና ወደ ክብር የሚያመሩ በሮች ይከፈቱልን። አባት እግዚአብሔር ሆይ ለአንተ ክብርን ከማይሰጡ ከሥጋዊ ፍላጎቶች፣ አካሄድና አስተሳሰቦች ጠብቀን። በሥጋ ዓይን በማየት ሳይሆን በእምነት ዓይን እያየን እንድንሄድና ወደ አንተ እንድንጓዝ በፊትም እንድንመላለስ እርዳን። በሥጋችንና በስሜቶቻችን ሳይሆን በቃልህ ለመመራት እርዳን። መንፈስ ቅዱስ አምላክ ሆይ አንተ ብቻ ምራን። ጌታ ሆይ ራሳችንንና ቤተሰቦቻችንን በኢየሱስ ስም በእጅህ አደራ አሳልፈን ሰጠን። በቅዱስ ስምህ በጌታ በኢየሱስ ኃያል ስም ትባርከን ዘንድ እንለምንሃለን። ክብር፣ ውዳሴ፣ አምልኮ ከዘላለም እስከ ዘላለም ለአንተ ለአምላካችን ይሁን፣ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለም ይሁን፣ አሜን። ቅዱሳን ወንድሞቼ እህቶቼ፣ ከእግዚአብሔር ጋር አብሮነታችሁ እንድጠናከር በየጠዋቱ የጸሎት ኅብረትን ከመንፈስ ቅዱስ ጋር አጠናክራችሁ እንድትይዙ ጌታ ራሱ ይርዳችሁ። ጌታ ራሱ ይርዳን። አሜን ወአሜን። ለይኩን ለይኩን።